ዛሬ በሚኖረን ቆይታችን ከኔ ጋር የምናነሳው የመጽሐፍ ቅዱስ ክፍል ዘፍጥረት ምዕራፍ 37ን ነው። የመልእክቴ ዋና ርዕስ የሚፈለግ ህልመኛ የሚል ይሆናል። ህልመኛ ዛሬ ይፈለጋል። እግዚአብሔር ደግሞ ህልመኛን የሚፈልግበት ዋናው ምክንያት ምድርን ለማሳረፍ ነው። ህልመኛ ሲገኝ ምድር ታርፋለች። በጣም በሚገርም ሁኔታ በዚህ ዘፍጥረት ምዕራፍ 37 ላይ አንድ ብላቴና እናገኛለን። እርሱም ስሙ ያዕቆብ ልጅ የነበረ ዮሴፍ ነው። እንግዲህ ዮሴፍ ብላቴና ነው ይላል መጽሐፍ ቅዱስ፣ ከሁሉም ታናሽ ነገር ግን የሁሉ ታላቅ ሊያደርገው እግዚአብሔር የወደደው፣ ትውልድን ሊታደግና ሊያድን፣ ቤተሰብን ሊታደግና ሊያድን እግዚአብሔር የመረጠው ሰው እንደሆነ ከህልሞቹና ከራእዩ የተነሳ ወንድሞቹ ሲጠሉት እናገኛለን። ክፍሉን አነባለሁ። 37፣ ዘፍጥረት ምዕራፍ 37 ከቁጥር 11 ጀምሮ። ወንድሞቹም ቀኑበት፣ አባቱ ግን ነገሩን ይጠብቀው ነበር ይላል። ወንድሞቹ ቀኑበት፣ አባቱ ግን ነገሩን ይጠብቀው ነበረ። አባቱ ማን ነው? የዮሴፍ አባት ያዕቆብ ነው። ወንድሞቹ ደግሞ አብሮ ያደጉ ብላቴናው ከነርሱ ሁሉ ታናሽ የመጨረሻ ህልም የማይገባው ሰው እንደሆነ ያስቡ እንደነበረ፣ እንዲሁም ደግሞ እግዚአብሔር የገባው ኪዳን በምን አይነት አቅጣጫ ደግሞ ለእኛ ለትምህርታችን በዚህ ቦታ እንደተገለጠ የምናየው ነው። እግዚአብሔር መልካም አምላክ ነው። በዚህ ስፍራ አስደናቂ የሆነ መልእክት ነው የምናገኘው። በተደጋጋሚ ዮሴፍ ህልም ያያል። እግዚአብሔር ደግሞ ያሳየውን ህልም ዮሴፍ ለወንድሞቹ ይናገራል። ወንድሞቹ ደግሞ በሰሙት ህልም ይቀኑበታል። በተከታታይ ሶስት ጊዜ ዮሴፍ ህልም ሲመለከት የተመለከተውን ህልም ለወንድሞቹ ለማስረዳት ይሞክር ነበረ። ነገር ግን ይህንን በሚናገርበት ጊዜ ወንድሞቹ ይቀኑበት ነበረ። ቃሉ እንደሚናገረው more ዮሴፍ እየጨመረ እያየ፣ እየጨመረ እያየ፣ እየጨመረ እየተገለጠ ሲሄድ የበለጠ ሲቀኑ አባቱ ነገሩን ይጠብቀው ነበረ ይላል። ነገር ግን በዚህ ክፍል ላይ አባቱ ነገሩን በደንብ ተከታትሎ ከሰማ በኋላ ይህ ምን ይሆን ብለው ሌሎች ወንድሞቹ እንደተረጎሙ ትርጉም ሳይሰጥ ነገሩን ይጠብቅ ነበረ። በእኛ ላይ ትነግስም ይሆን፣ በእኛ ላይ ትሰለጥንብን ይሆን እያሉ ወንድሞቹ የቅናት ቋንቋ ይጠቀሙበት ነበረ። በጣም የሚገርመው ነገር ህልመኛ ነው ይሄ ሰው። ይሄ ሰው የህልመኛ ባህሪ አለው። ህልመኛ ምን አይነት ባህሪ አለው? ታማኝነት። ህልመኛ ታማኝ ነው። ዮሴፍ ታማኝነቱ በቤተሰቡ ታማኝ ነበረ። ለባልንጀሮቹ ታማኝ ነበረ። ዘፍጥረት ምዕራፍ 37 ከቁጥር 39 ከቁጥር 7 ላይ ስንመለከት በአገልግሎቱ ታማኝ ነበረ። ለአገልግሎቱ የተዘጋጀ ማንነት ነበረው። ቤተሰቦቹን፣ ባልንጀሮቹን እንዲሁም አልፎ ህልም ለሰጠው ለእግዚአብሔር ታማኝ ነበረ። የህልመኛ ባህሪ ነው በዚህ ስፍራ ላይ የምናገኘው። በጣም የሚገርመው ነገር ወንድሞቹ ቢሸጡት እንኳን፣ ወንድሞች ቢጠሉት እንኳን፣ ወንድሞች ወደ ጉድጓድ ቢጥሉ እንኳን ዮሴፍ ታማኝነቱ ከእርሱ ጋር አብሮ ዘልቋል። እግዚአብሔር ከኛ የሚፈልገው ነገር ከዚህ ክፍል አንጻር፣ ከዚህ ቃል አንጻር ከኛ እግዚአብሔር የሚፈልገው ነገር የመጀመሪያና የመጀመሪያ ታማኝነትን ይፈልጋል። ታማኝ ካይደለን ህልም ማየት ምንም አይጠቅምም። ህልመኛ መሆን ምንም አይጠቅምም። ብዙ ህልመኞች አሉ። ለራሳቸው ስኬት፣ ለራሳቸው ጥቅም፣ ለጊዜያዊ አጀንዳ ራሳቸውን የሸጡ። ነገር ግን ዮሴፍ ለጊዜያዊ ጉዳይ ራሱን አልሰጠም፣ ተሸጠ። ቢጣል እንኳን ቢሸጥ እንኳን እግዚአብሔር ለሰጠው ህልም ታማኝ ነበረ። ሌላው የህልመኛ ባህሪ ክብር አለመፈለግ። ዮሴፍ ክብርን አይፈልግም። By the way ክብር ፈልገን የምናመጣው ሳይሆን ፈልገውን የሚመጣ ነው። ህልመኛ ስንሆን፣ የከበረ ህልም ሲኖረን፣ እግዚአብሔር የተናገረን ነገር ሲኖረን፣ እግዚአብሔር ያሳየን ነገር ሲኖረን፣ ህልም ሲኖረን መቼም ክብርን አንፈልግም። ክብር ይፈልገናል። ክብርን አለመፈለግ የህልመኛ ባህሪ ነው። ሶስተኛ መጋቢነትና እውቀት መስጠት። መጋቢነት ዮሴፍ ላይ ይንጸባረቃል። እንዴት ነው መጋቢነትና እውቀት ዮሴፍ በሕይወቱ የሰጠው? ዘፍጥረት ምዕራፍ 50 ቁጥር 24 ላይ ወንድሞቹና አባቱ በሀገር ድርቅ ተከስተው ወደ እህል ፍለጋ ወደ ግብፅ ሲመጡ፣ ዮሴፍ ወደ ተሸጠበት ምድር ሲመጣ አንደኛ መገባቸው። ቀጥሎ ደግሞ ማን እንደሆነ ራሱን ገለጠላቸው፣ እውቀት ሰጣቸው። እንዳያዝኑ እኔ የሸጣችሁኝ ወንድማችሁ ዮሴፍ ነኝ፣ ነገር ግን በዚህ አትዘኑ። ማን ያውቃል? እግዚአብሔር አስቀድሞ ይላል ነፍስን ለማዳን ይህን ነገር አድርጓልና ብለው እውቀትን ይሰጣል። ይህ ህልመኛ ታማኝ ነው ብለናል። ቀጥሎ ክብርን አይፈልግም ብለናል። ሶስተኛ መጋቢና እውቀት ሰጪ ነው። ማንነቱን ይገልጣል፣ አይደብቅም። የተደበቀ አጀንዳ በዮሴፍ ሕይወት ላይ የለም። በዮሴፍ ማንነት ላይ የለም። አራተኛ እምነትና የወደፊት ተስፋ። ዮሴፍ እምነት አለው። ዘፍጥረት ምዕራፍ 50 ቁጥር 24 ላይ ስንመለከት የወደፊት ተስፋና እምነት አለው። እንደሚሞት፣ ራሱ እንደሚሞት፣ ነገር ግን እግዚአብሔር ለወደፊት የገባውን ተስፋ እንደሚፈጽም፣ ወንድሞቹ ደርሶ እግዚአብሔር የገባውን ኪዳን ሲፈጽም እንደሚያዩ አስረግጦ ዮሴፍ ሲናገር እናገኛለን። ክብር ለጌታ ይሁን። እግዚአብሔር ይችላል። አሜን። ስለዚህ በጣም በሚገርም ሁኔታ ህልም ካለን እኛ የወደፊት ተስፋ የህልም አስፈጻሚዎች እንሆናለን። የሚፈለግ ህልመኛ አስፈላጊ ነው። ህልም ከሌለ አቅጣጫ የለም። አንድ ሰው በህይወቱ ህልም ከሌለው አቅጣጫ የለውም። ህልም ያለው ሰው አንድ አቅጣጫ አለው። ሁለት አቅጣጫ ያለው ሰው መሄድ ይችላል። መሄድ የሚችል ሰው መድረስ ይችላል። መድረስ የሚችል ሰው ማድረግ ይችላል። ማድረግ የሚችል ሰው መለወጥ ይችላል ወይም መለወጥ ይችላል። መለወጥ የሚችል ሰው እድገት ማግኘት ይችላል። እድገት ማግኘት የሚችል ሰው በህይወት መኖር ይችላል። ህይወት ያለው ሰው እንደገና መኖር ይችላል። መኖር መለወጥ ስለሆነ፣ ስለዚህ በአጭሩ ምን ማለት ነው? አቅጣጫ አለው። ህልመኛ ሲኖር አቅጣጫ አለው። ህልም ከሌለ አቅጣጫ የለም። ነገሮች ዝግ ናቸው። አቅጣጫ ከሌለ መሄድ የለም። መሄድ ከሌለ መድረስ የለም። መድረስ ከሌለ ማድረግ የለም። ማድረግ ከሌለ ለውጥ የለም። ለውጥ ከሌለ እድገት የለም። እድገት ከሌለ ህይወት የለም። ህይወት ከሌለ መኖር የለም። መኖር ከሌለ መለወጥ የለም። አየህ፣ ህልም ሲኖር እነዚህ ሁሉ በውስጥ አሉ። የሚፈለግ ህልመኛ እግዚአብሔር ያስነሳል። ህልመኛ ይነሳል ነው ያለኝ እግዚአብሔር። ህልመኛ ሰው እድሜ ሳይኖረው በእድሜ ላይ ማዘዝ ይችላል። ህልመኛ ሰው እድሜ ሳይኖር በእድሜ ላይ ማዘዝ ይችላል። ገንዘብ ሳይኖረው በገንዘብ ላይ ማዘዝ ይችላል። ሀብት ሳይኖረው ሀብታሞችን ያዛል። ወታደር ሳይሆን ወታደሮችን ያዛል። ህልመኛ ሰው ሳይንቲስት ሳይሆን ሳይንቲስቶችን ያዛል። ህልመኛ ሰው ፖለቲከኛ ሳይሆን ፖለቲከኞችን ያዛል። ህልመኛ ሰው የህግ ባለሙያ ሳይሆን የህግ ባለሙያዎችን ያዛል። ስለዚህ እግዚአብሔር እንደዚህ አይነት ህልመኛ ያስነሳል። ዛሬ አንቺ ትነሻለሽ፣ አንተ ትነሳለህ። ህልም ሲኖር እነዚህን ሁሉ ሰንቀሃል። በውስጥ የከበረ መዝገብ ተሸክመሃል ማለት ነው። ጌታ ይባረክ አለኝ እግዚአብሔር። ህልመኛ ይነሳል። ህልመኛ ሰው ደግሞ በተከታዮቹ ህይወት ውድቀታቸው ውስጥ መነሳትን፣ ህልመኛ ሰው ህልም ሲኖር በውድቀት መነሳትን መናገር ትጀምራለህ። በድካማቸው ውስጥ ኃይለኞች መሆናቸውን፣ በባዶነታቸው ውስጥ ሙላትን፣ በጨለማቸው ውስጥ ብርሃንን፣ በድህነታቸው ውስጥ ታላቅ ሀብትን አልፎ የማየት ብቃት አለው። ድሃ ነው፣ ይህ ምንም የለውም፣ ቡታኔም አይልም። ህልመኛ ሰው መርጦ አያገለግልም፣ መርጦ አይመግብም፣ መርጦ አይታዘዝለትም፣ መርጦ የሚያስፈልገውን አያደርግም። ህልመኛ ሁሉን በአንዴ ያቀፈ ሰው ነው። ህልመኛ ሁሉን በአንድ እኩል የተረዳ ሰው ነው። እግዚአብሔር ይህንን ሰው ያስነሳል። ዮሴፍ ታማኝነቱ አባቱን ማገልገል ታማኝነት ነው የራሱ። ዮሴፍ አባቱን አገልግሏል። አባቱን ማገልገል በዮሴፍ ህይወት ታማኝነት ነው። ዘፍጥረት 37 ቁጥር 2 ላይ የያዕቆብም ትውልድ ይህ ነው። ዮሴፍ የ17 ዓመት ልጅ በሆነ ጊዜ ከወንድሞቹ ጋር በጎችን ይጠብቅ ነበረ። ማን? ዮሴፍ። በጎችን መጠበቅ አባቱን ማገልገል ነው። ወንድሞቹን ያገለግል ነበረ። ወንድሞቹን ያገለግል ነበረ። በአገልግሎቱ ታማኝ ነው። ወንድሞቹን ያገለግል ነበረ። ዘፍጥረት 37 ከቁጥር 14 ላይ እርሱም ሄደ ወንድሞችና በጎቹ ደህና እንደሆኑ እይ፣ ወሬያቸውንም አምጣልኝ አለው። እንዲሁም ከኬብሮን ቆላ ሰደደው፣ ወደ ሴኬም መጣ ይላል። ማን? ዮሴፍ። ወንድሞቹ ተሰዶ ወደ ሴኬም ሄዶ ነበረ። እርሱ መንገደኛ ሰውን ጠይቆ እነርሱ ወዳሉበት ስንቅ ይዞ በሄደበት ነው የተያዘው። ለአገልግሎቱ ታማኝ ነበረ። እስኪጥሉት እስኪሸጡ ድረስ ታማኝ ነው። እስኪመጡ ግብፅ ምድር ኮረጆ ይዞ እስኪመጡ ድረስ፣ ስልቻ ይዞ እስኪመጡ ድረስ ታማኝ ነበረ። በአገልግሎቱ ታማኝ ነው። ሶስተኛ ጲጥፋራ ቤት ሆኖ ዮሴፍ ታማኝ ነው። በታማኝነት ጲጥፋራን አገልግሏል። እንዴት? ተቀብሎታል። ወደ ግብፅ በደረሰ ጊዜ ከነጋዴዎች እጅ፣ ከሚዲያማውያን እጅ ተቀብሏል። በ30 ብር ገዝቶታል። ተገዝቶ ወደ ጲጥፋራ ቤት በገባበት እግዚአብሔር ሞገሱ ነበረው። ነገር ግን ዮሴፍ በታማኝነት ጲጥፋራን አገልግሏል። የህልመኛ ባህሪ ነው እየነገርኩ ያለሁት። ታማኝነት፣ በታማኝነት አገልግሎት፣ በአገልግሎቱ ታማኝ ነበረ። እንዲህ ይላል ቃሉ ዘፍጥረት ምዕራፍ 39 ቁጥር 4፣ ዮሴፍም በጌታው ፊት ሞገስን አገኘ፣ እርሱንም ያገለግለው ነበረ፣ በቤቱም ላይ ሾመው፣ ያለውን ሁሉ በእጁ ሰጠው። ማን? ጲጥፋራ ተሾመ፣ ያለውን ሁሉ በእጁ ሰጠው። ነገር ግን ዮሴፍ አንድ ነገር አልተሰጠውም ነበረ፣ ሚስቱ ስትቀር ይላል ቃሉ። ሁሉ ተሰጥቶለት ያገለግል ነበረ። ነገር ግን ጲጥፋራ ሚስት ዮሴፍን ጲጥፋራ በሌለበት በተሰጠው ስልጣን መጠቀም ይችላል በሚል አታላ ለመጣል ዋጋ አስከፈለችው፣ ዋጋ ከፈለች። ነገር ግን እምቢ አለ። ታማኝነት፣ ለህልሙ ታማኝ ነው። ለጠራው ጌታ ታማኝ ነው። እምቢ። ልብሱን ከላዩ ገፈፈች። እስኪገፈፍ ድረስ ዮሴፍ ታማኝ ነው። በዚህ ልብስ ተይዞ ወህኒ ቤት ተጣለ። በተጣለበት ዮሴፍ ታማኝ ነው። በጣም የሚገርመው ነገር በግዞት ቤት እስረኞችን በማገልገል ታማኝ ነው። በግዞት ቤት የሄደው አመፅን ባለመፍቀድ፣ ያልተሰጠበት ያልተሰጠ ስልጣን ላይ ላለመግባት ወሳኝ ሰው ነበረ። ታማኝ ነበረ ለህልሙ። ነገር ግን ወደ ወህኒ ተጣለ። በሐሰት ክስ ወደ ወህኒ ቢጣልም በተጣለበት በግዞት ቤት እስረኞችን በማገልገል ታማኝ ነው። ዘፍጥረት ምዕራፍ 40 ቁጥር 4 ላይ የዘበኞቹም አለቃ ለዮሴፍ አሳልፎ ሰጣቸው፣ እነርሱን ያገለግላቸው ነበር። በግዞት ቤትም አያሌ ቀን ተቀመጡ ይላል። ማንን? እስረኞችን። ለዮሴፍ ነው የግዞት ቤት አለቃ አሳልፎ የሰጠው። ዮሴፍ ግን ያገለግላቸዋል፣ ማንንም ሳያዳላ ሁሉንም እኩል ያያቸዋል። በሚገርመው ሁኔታ ያገለግላቸው ነበረ ይላል። የግብፅን ንጉሥ አገልግሏል። በታማኝነት በተሰጠው ህልም መሰረት አገልግሏል። የግብፅን ንጉሥ ዮሴፍ አገልግሏል። ዘፍጥረት ምዕራፍ 41 ቁጥር 46 ላይ ሄዳችሁ ስትመለከቱ እንዲህ የሚል ቃል፣ ዮሴፍም በግብፅ ንጉሥ በፈርዖን ፊት በቆመ ጊዜ ዕድሜው 30 ዓመት ነበረ። ዮሴፍም ከፈርዖን ፊት ወጣ፣ የግብፅንም ምድር ሁሉ ዞረ፣ አገለገለ። ስልጣን ተሰጠው፣ ተሾመ። የግብፅን ምድር በሙሉ ዮሴፍ ዞረ። ዙር ተብሎ አለቃውን ተብሎ ተሹሞ፣ ሃሌሉያ! ህልመኛ ይነሳል። እንደዚህ አይነት ታማኝ፣ ለተሰጠው ስፍራ ታማኝ፣ የሚጠብቅ፣ እግዚአብሔርን በሕይወቱ የሚያስከብር፣ ከተጣለበት ጣሉኝ ብሎ የጣሉትን ያልገፋ፣ የጣሉትን የመገበ እውቀት ሰጪ ትውልድ እግዚአብሔር ያስነሳል። እርግጠኛ ሆኜ እናገራለሁ። እግዚአብሔር ይህን ትውልድ ፈጥኖ ያስነሳል። ዮሴፍ በዓለም ዙሪያ ሁሉ ላይ ገዢ ሆኖ አገልግሏል። በዓለም ዙሪያ ነው ዮሴፍ ያገለግለው። በኢትዮጵያ በግብፅ አይልም፣ በዓለም ዙሪያ። Wow!
ይሄ ስልጣን በጣም የሚገርም ስልጣን ነው። ለዮሴፍ የተሰጠው ታማኝነት፣ ዮሴፍ የተመለከተው ህልም እጅግ በጣም አስገራሚ፣ ዓለም ላይ ባለስልጣን ሆኖ ዓለም ላይ ገዢ ሆኖ ዮሴፍ አገልግሏል። ዓለምን በሙሉ ይላል። የተነጠለ ቋንቋ እዚህ ጋር የለም። ዘፍጥረት ምዕራፍ 41 ቁጥር 40 ላይ አንተ በቤቴ ላይ ተሾም፣ ሕዝቤ ሁሉ ለቃል ይታዘዝ፣ እኔ በዙፋኔ ብቻ ካንተ ይበልጣለሁ። ቁጥር 41 ፈርዖንም ዮሴፍን በግብፅ ምድር ሁሉ ላይ ሾምሁ አለ። ዘፍጥረት ምዕራፍ 42 ቁጥር 46 ቁጥር 6 ላይ ዮሴፍም በምድር ላይ ገዢ ነበረ፣ እርሱም ለምድር ሕዝብ ሁሉ ይሸጥ ነበረ። የዮሴፍም ወንድሞች በመጡ ጊዜ በምድር ላይ በግንባራቸው ሰገዱለት። ምን ማለት ነው? ሽጦ የነበሩት ዮሴፍ ጋር ዮሴፍ ገዢ በነበረ ሰዓት፣ ትውልድን ይመግብ በነበረ፣ ዓለምን ከድርቅ ይታደግ በነበረበት ሰዓት ዝናውን ሰምተው ወደ ግብፅ ሲመጡ ዮሴፍ መሆኑን ሲያውቁ ምን አደረጉ? በግንባራቸው ወድቆ ሰገዱ። ያ የቱ ነው? አስሩ ነዶ ይሰግዳሉ። ጨረቃና ከዋክብት ይሰግዳሉ። አያችሁ፣ ቅድም ዮሴፍን ያሸጠው ጉዳይ፣ ቅድም ዮሴፍን እንዲጠሉት ያደረገው ጉዳይ፣ ስንቅ ቋጥሮ አባት በላከ ጊዜ ሊጎበኛቸው ወደ በረሃ በወረደ ጊዜ እንዲሸጡት ያደረገ ጉዳይ አሁን በዮሴፍ ሕይወት ሲፈጸም እግዚአብሔር በሕይወታችሁ ህልመኛ አድርጎ ያስነሳችኋል። ይህንን ጉዳይ የምትፈጽሙ ታላቅ ሰው፣ ኃያል ሰው ያደርጋችኋል። የሚፈለግ ህልመኛ ይነሳል። ይህ የእግዚአብሔር ድምፅ ነው። ህልመኛ ስነሳ አገራችን ታርፋለች። ህልመኛ ስነሳ ምድራችን ታርፋለች። ትውልድ ያርፋል። የትውልድን ሸክም መሸከም የሚችል ህልመኛ የሰራዊት ጌታ እግዚአብሔር ያስነሳል። ከዚህ ደቂቃና ሰከንድ አንስቶ ይህ ድምፅ በተሰማበት ሁሉ ይህ ይሆናል። ህልመኛ ይነሳል። ይህ ድምፅ በተሰማበት ሁሉ የሰራዊት ጌታ እግዚአብሔር አስደናቂ በሆነ አሰራር ህልመኞችን ይቀሰቅሳል። ሊያደርግ የወደደውን ነው እግዚአብሔር የምናገረው። ጊዜ ሳለ የላከኝን ስራ ይፈጽም ዘንድ ይገባኛል አለ ጌታ ኢየሱስ። በምድር ላይ ጊዜ ሳለ እንደፈጸመ ይህ ጊዜ ሳይጠናቀቅ በዚህ ጨለማ ትውልድ በጨለማ በሚቅበዘበዝበት ዓለም ትውልድን በወጥመድ በያዘችበት ማምለጫ በሌለበት በዚህ ምድር በዚህ ዓለም ቤተ ክርስቲያን በሯን በዘጋችበት የወንጌል እውነት በተሸፈነበት እውነትን ይዞ የሚንቀሳቀስ ለጽድቅ የሚሞት አንድ ሰው እግዚአብሔር ያስነሳል። ወንድ ሴት፣ በጾታ እግዚአብሔር ከማንም ጋር ድርድር የለውም። ኢየሱስ ጌታ ነው። ህልመኛ ይነሳል። እኔ ነኝ። ህልመኛ ይነሳል። ለማንም እጅ የማይሰጥ፣ በሁኔታ የማይሸነፍ፣ ምድራዊ ነገር የማይገዛው፣ አላፊ የሆነ ነገር የማይገዛው፣ በእግዚአብሔር ፍቃድና በእግዚአብሔር ምሪት ውስጥ የሚሆን አንድ ህልመኛ ይነሳል። ከስምሪት በበለጠ በምሪት ትውልድን የሚያንጽ፣ ድምፁም ሰምቶ የሚንቀሳቀስ፣ ቂም በውስጡ ያላደረበት፣ በእልክና በአመፅ ያልሄደ፣ ጥቅሙን አይቶ ሕይወቱን ለጥቅሙ አሳልፎ ያልሰጠ፣ ለእግዚአብሔርና ለእግዚአብሔር ሕዝብ ራሱን የሰጠ፣ እንደ ክርስቶስ አምባሳደር ሆኖ ዳግመኛ በዚህ ምድር ላይ ክርስቶስን የሚያሳይ አንድ ህልመኛ ይነሳል። አንድ ዮሴፍ ይነሳል። የማያዳላ ዮሴፍ ይነሳል። የማይፈራ ዮሴፍ ይነሳል። ታማኙ ይነሳል። ነገስታትን የሚያገለግል ይነሳል። ህልመኛ ይነሳል። ጀርባውን አዙሮ የማይሄድ፣ እግዚአብሔር አምላክ የለየው፣ ሁኔታን የማይፈራ፣ ለይሉኝታ እጁን የማይሰጥ፣ እንደነ አሞጽ መድረኮቹ እስክናው ድረስ አለቱ እግዚአብሔር አምላክ ጉልላቶቹን መጥቶ በዛ መቅደስ የተደበቀው ምስጢር እስኪገልጥ ድረስ ከዋርካ ለቃሚነት ከላሞች ጠባቂነት ተራ ወጥቶ አሞጽ ትንቢትን ተናግሮ ትውልድን እንዳነጸ የሚያንጽ የሚያድስ የክርስቶስን ምጽአት የሚያፈጥን፣ ያልኖረበትን ሕይወት ሳይሆን የኖረበትን ሕይወት የሚሰብክ ህልመኛ እግዚአብሔር ያስነሳል። ይህ ህልመኛ ፈጥኖ ይነሳል። ይህ የእግዚአብሔር ድምፅ ነው። ማንኛውም ከዚህ ድምፅ ጋር የሚከራከር የሚቃወም አየር ላይ ደመናት ላይ የሚሰለጥን የትኛውም ረጋሚ ኃይል ክንዱ የተገረሰሰ ይሁን በጌታ በኢየሱስ ክርስቶስ ስም። ከዚህ ደቂቃና ሰከንድ አንስቶ ከእግዚአብሔር አጀንዳ ጋር የሚከራከር የትኛውም ኃይል በኢየሱስ ክርስቶስ ስም ከእግሮቻችን በታች ይውደቅ። የሰላምም አምላክ እግዚአብሔር ባለጋራችሁን ዲያብሎስን ፈጥኖ ከእግራችሁ በታች ይጥላል ተብሎ እንደተጻፈ እንደ ቃሉ እውነት ክፉ ኃይል ይውደቅ። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ይህ ሆነ። እግዚአብሔር ያደርገዋል። እግዚአብሔር አምላክ ይባርካችሁ። በሚቀጥለው አገልግሎትና ጸሎት ጊዜ እስክንገናኝ ድረስ ቸር ይሰንብተን። መልካም ጊዜ።